አጂብ የሆነ ማለት በድር ዘመቻ ራሱን የቻለ ትምህርት። አብዛኛው ከወታደሩ ውስጥ አብዛኞቹ ሰይፍ አልያዙ፣ ወይ ንግዱን እንደማገኝ ወይ ጦርነቱን እንደማሸንፍ ቤታቸውን ንብረታቸውን መካ ላይ የወረሷቸውን እነዛን ሰዎች መጋደል ግን አልተፈቀደም። ምንድን ነው ታዲያ የተፈቀደው? ሙእሚን የሆነ ሙእሚኖች በአላህ ላይ ይመኩ፣ በአላህ ላይ ብቻ፣ አላህን ፍሩት። بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله وقربه وثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. الحمد لله على توفيقه، الحمد لله على كرمه، الحمد لله على جوده። ባለፈው ሳምንት ደርሳችን ላይ አላሁ ተዓላ ጀለ ጀላሉህ ሱረት አሊ ዕምራን ላይ ስለ ኡሑድ ዘመቻ وإذ غدوت من أهلك تبوئ المؤمنين مقاعد للقتال والله سميع عليم ያንን ጊዜን አስታውስ ብሏቸው ሙእሚኖቹን የውጊያውን ቦታ ቦታቸውን ለማስያዝ ከቤተሰብህ የማለድክ ጊዜ፣ ማልደህ የወጣህ ጊዜ ብሎ አላህ ያህን ክስተት የነበረውን ክስተትን ነግሮን ነበር። በዛውም ደግሞ ስለዛ ዘመቻ ጅማሮውን አውርተን ነበረ። በምን አይነት መልኩ ነበር ሰይዳችን ሰለላሁ ዐለይሂ ወሰለም ያን ዘመቻን ማካሄድ የፈለጉት የነበረው? ሰሓባው ደግሞ መውጣቱንና ጠላትን ማግኘትን ነበር የፈለጉት። የእነሱን ሀሳብ ደግሞ ተቀብለው መሄድ የፈለጉ ሰዓት ላይ ሰይዳችን ሰለላሁ ዐለይሂ ወሰለም እነሱ ደግሞ ሀሳባቸውን ቀይረው ነበር። ላኪን ይሃ ከተለበሰ በኋላ አንድ ነቢይ የጦር ውጊያ ልብሱን ከለበሰ በኋላ አያወልቅም፣ ወደ ኋላ የሚሸሽ ነገር የለም ብለው በእንደዚህ አይነት መልኩ ይሃ ጦርነት እንደተከሰተ ልክ እንደዛውም በኑ ሰለማና በኑ ሐሪታ የሚባሉት ሁለት ጎሳዎች ኢዝ ሀመ ጣኢፈታን ብሎናል አላህ። እነዛ ሁለት ጭፍሮች ያሰቡ ጊዜ፣ የተወሰወሱ ጊዜ ምን ለማድረግ አንተፍሸላ ከናንተው የሆኑት ሚንኩም ብሎ አላህ ሙእሚን መሆናቸውን መስክሮላቸው የኒፋቅና ከናንተ ያልሆኑ ሰዎች አልነበሩም። ለምን 1000 ሆነው ወጥተው 300ውን እኮ አብደላህ ቢን ኡበይ ቢን ሰሉል መልሷል። ስለነዛ ስለተመለሱት አላህ አላወራም ስለነሱ። ለምን አስለን የሙእሚን አካል አይደሉም። የሚያስገርመው መውጣታቸው ነው። እዛ ቦታ ላይ መመለሳቸው አያስገርምም። እነዛ ሁለት የነሱ የሙእሚን አካል የሆኑት ሁለት ጎሳዎች ግን ለመመለስ ያሰቡትን እሳቤ ራሱ ቁርአን ላይ ነገረን፣ ቁርአን ላይ ጠቀሰልን። የዛች ሰዓት እንደዛ አስበው ለመመለስ ወደኋላ ለመሸሽ ለማፈግፈግ እና ይሄን ትልቅ እድልን ሊያጡ የዛች ሰዓት ያሰቡ ጊዜ ያህን ጊዜን አስታውሱ ብሎ አላህ ነገራቸው። ወላሁ ወልዩሁማ አላህ ጀለ ጀላሉ ደግሞ የነሱ ረዳት ነው። እነ ሰይድና ጃቢር ረዲየላሁ ዐንሁ አለመውረዷን አንፈልግም ነበር አሉ። መውረዷ ያስደስተን ነበር። ለምን ወላሁ ወልዩሁማ ብሎን አይደለ ረዳታችን መሆኑ ለሁለቱ ጎሳ ልዩ በሆነ መልኩ የሁሉም ወልይል ሙእሚኒን ከመሆኑ ጋር አላህ ለነሱ ግን ኻስ ደግሞ ልዩ የሆነ ረዳትና ልዩ የሆነ ጠባቂ መሆኑን ወዳጅ መሆኑን የነገረበት አያ ስለነበረ ውስጣችን ላይ የነበረውን ወስዋሱን እሳቢውን መጠቀሱ ቁርአን ላይ አያስከፋንም ብለው ይሉ ነበረ ብለናል ባለፈው ደርሳችን ላይ። ወዐለላሂ ፈልየተወከሊል ሙእሚኑን ሙእሚን የሆነ ሙእሚኖች በአላህ ላይ ይመኩ፣ በአላህ ላይ ብቻ፣ በአላህ ላይ ብቻ ሙእሚን የሆነ ይመካ። እንደሱ በእንደዚህ አይነት መልኩ የጨረሰበት አንደኛ በአላህ ላይ መመካቱ የሆነ አንዳንድ ስህተቶች ላይ ራሱ ከመውደቁ በፊት አላህ ያግዘዋል፣ ይረዳዋል፣ ያድነዋልም ጭምር። አንዳንድ ምርጥ ነገሮች እንዳያመልጠው ራሱ እድሉንና ቻንሱን አላህ ይሰጠዋል። በዚህ መልኩ ነበር አላህ ጀለ ጀላሉ ያህን ክስተትን የነገረን። ولقد نصركم الله ببدر። ከዛ በኋላ ስለ በድር ዘመቻ ላይ የተከሰተውን ደግሞ በእርግጥ እኮ አላህ ጀለ ጀላሉ ረዳችሁ በበድር ዘመቻ ላይ በእርግጥ ረዳችሁ፣ በእርግጥ አገዛችሁ ብሎ ስለ በድሩ ዘመቻ አላህ ነገረን። نعم ولقد نصركم الله ببدر وأنتم أذلة፣ እናንተ አናሳዎች ሆናችሁ፣ አናሳዎች ጥቂቶች። أذلة ለማለት የተፈለገው እዚህ ጋር ይሄ ዚላ ከሚለው ውርደቱን ሳይሆን የተፈለገው በቁጥር ማነስ፣ በዛ አናሳ ሆናችሁ በበድር ዘመቻ ላይ እኮ በእርግጥ አላህ ጀለ ጀላሉ ረዳችሁ፣ እርዳታውን ሰጣችሁ፣ አሸናፊነቱን አላበሳችሁ። ምን ከመሆናችሁ ጋር ቁጥራችሁም መሳሪያችሁም ትጥቃችሁም ከማነሱ ጋር በእንደዚህ አይነት መልኩ ግን አላህ እርዳታውን ሰጣችሁ አይደል እንዴ? ምን ማለት ነው? አይደለም እንደዚህ በዝታችሁ ትንሽ ሆናችሁ ራሱ ረድቷችሁ አይደል? ዋናው እርዳታው ከአላህ መሆኑን የሚያስተምረን ጉዳይ ነው። የዛን ጊዜ እኮ አላህ ረድቷችኋል፣ አላህ ኑስራውን ሰጥቷችኋል። ወአንቱም አዚላ አናሳ ከመሆናችሁ ጋር በቁጥርም በትጥቅም። ፈተቁላህ ለዓለኩም ተሽኩሩን፣ አላህን ፍሩት ያደረገላችሁን ውለታን በማስታወስ የዋለላችሁን ኒዕማን በማስታወስ አላህን ፍሩት እንድታመሰግኑ ዘንድ። እንድታመሰግኑ ራሱ አላህን መፍራት ያስፈልጋል። ለዓለኩም ተሽኩሩን እንድታመሰግኑ ዘንድ አላህን ፍሩት። የዋለውን ውለታ አይካድም። ይህ ደግሞ ልዩ የሆነ የበድር ዘመቻ አላህ እንደተናገረው ነው። ያው በብዙ ሲራ ላይም ምንም ላይም አይታችሁታል። ዑለማዎቹ እዚህ ቦታ ላይ የበድር ዘመቻን ታሪክን ይጠቅሳሉ። ላኪን አላህ የነገረን ነገር አዚላ የሚለው አናሳ የሚባለው ነገር ግልጽ ነበረ ሰሃባዎቹ ላይ ሪድዋኑላህ ዐለይሂም አጅመዒን። ሰይዳችንም ሰለላሁ ዐለይሂ ወሰለም ለመውጣት የፈለጉትና ለመገናኘት የፈለጉት የነበረው ንግድን ነበር። አቢ ሱፊያን ኢብን ሐርብ ረዲየላሁ ዐንሁ ከዛ በኋላ ሰልመዋል። የዛ የበድር ዘመቻ ዕለት የበድር ዘመቻ ሁለተኛው ዓመት ላይ ነው የተከሰተው። ገና ወደ ሂጅራ ሄደው ወደ መዲና ተሰደው አንደኛውን ዓመት አልፎ ሁለተኛው ዓመት ላይ ያ ነው የተከሰተው። እስከዛ ዓመት ድረስ ጦርነት አልተፈቀደላቸውም ነበር ለሰሃባ መጋደል አልተፈቀደላቸውም ነበር። ማንን? ጠላቶቻቸውን፣ ቤታቸውን፣ ንብረታቸውን መካ ላይ የወረሷቸውን እነዛን ሰዎች መጋደል ግን አልተፈቀደም። ምንድነው ታዲያ የተፈቀደው? ሰብር፣ ትዕግስት ብቻ። ከዛ በኋላ ነው እዛ መዲና ከሄዱ በኋላ أذن للذين يقاتلون بأنهم ظلموا ተፈቅዷል ብሎ ኢዝኑ የመጣው ፍቃድ የመጣው። የዛን ጊዜ ሁለተኛው ዓመት ላይ መካ ላይ ንብረታቸውን ምናቸውን ሁሉን ነገር ዘርፈዋቸው አይደለ የመካ ቁረይሾች ካፊሮቹ። የመካ ቁረይሽ ካፊሮቹ ደግሞ አንድም ያልቀረ ንግድን ይዞ ነው አቡ ሱፊያን ይዞ ሄደው ወደ ሻም ሀገር፣ ወደ ሶሪያ ምናምን ሀገር ማለት ነው። ወደዛ አካባቢ ላይ ያሉ ሀገሮች ላይ ሊነግድበት በተወካይ ይነግዱ ነበረ። ባለሀብቱም ትንሽ ያለውም ብዙም ያለውም በደንብ ጎበዝ ከሆነ ነጋዴ ጋር ገንዘባቸውን ይሰጡና አንድ ላይ ነግዶ ያተረፈውን ሁሉም በ percent ኡና በራሱ እቃ ይመልስለታል፣ ወይም ደግሞ ሌላ የሚፈልገውን እቃን ገዝቶለት ያመጣለታል። እና እዛ ንግድ ላይ የቁረይሽ ሰው የተባለ ሁሉ ድርሻ አለው፣ የላከበት ገንዘብ ነበር። ይሄ information ደረሳቸው ሰይዳችን ጋር ሰለላሁ ዐለይሂ ወሰለም። በእንደዚህ አይነት መልኩ ተነስተው ያህን ንግድን ብቻ ለማግኘት ንግዱ ላይ ማን አለ ተባሉ። ወደ 30 ምናምን የሚሆኑ ወንዶች ናቸው የሚጠብቁት ንግዱ፣ ሌላ ማንም የለም ስለተባሉ ሰውንም አላነሳሱም፣ ብዙም አልተነገረም፣ ማያቅም ሰው አለ። ተነስተው ብቻ ባለው ሰሃባ ነበር የወጡት። ሲወጡ ለካ ቁጥራቸው ስንት ነበር? 313 አካባቢ ነበሩ ወይም 314። ከነሱ ውስጥ ሁለት ፈረስ ነው ያለው። ሁለት ፈረስ ብቻ፣ ፈረሰኛ ሁለት ነው። ግመል ያለው 70 ሰዎች አሉ። ሌላው እግረኛ ነው። አብዛኛው ከወታደሩ ውስጥ አብዛኞቹ ሰይፍ አልያዙ። ለምን ውጊያ አይደለም አስለን የወጡበትም ዓላማ። ላኪን ያው አቡ ሱፊያን information በጣም ስለሚያጣራ ሰው ልኮ ምን ብሎም ደረሰው። እሳቸው እሱን ፈልጎ እንደወጡ ንግዱን ፈልጎ እንደወጡ ስለደረሰው አንድ ሰው ወደ መካ ላከ፣ የመካን ሰው ለንግዱ ብሎ እንዲመጡ። እሱ ደግሞ መንገድ ቀይሮ በሌላ መንገድ በባህር መንገድ በባህር ዳርቻ ላይ አለፈ። የመዲናን መንገድ የበድር ከመዲና አጠገብ ያለችዋን ማለፊያውን ትቶ በጀርባ በመዲና ጀርባ በኩል በባህር አለፈ። ካለፈ በኋላ ተመለሱ ቢላቸውም ቀድሞ የደረሰና ያ ወታደር ከመካ ወጥቶ ስለነበረ አንመለስም ብለው በድር ቦታ ላይ በድር የምትባለው አሁንም ድረስ አለች፣ እንደ ከተማ ነገር ሆናለች። እንትን ብዙ ጉድጓድ ውሃዎች ነበሯት። በድር የምትባል ቦታ ናት። እዛ ቦታ ላይ ከሰይዳችን ጋር ሰለላሁ ዐለይሂ ወሰለም ተገናኙ። ነገሩ ተቀየረ። ወደ ምን? ወደ ጦርነት። ታስቦ የተወጣው ንግድ 30 ሰው ያለበት፣ ምንም ያልተዘጋጁ 30 ሰው ያሉበት ንግድ ተፈልጎ ነው የተወጣው። ላኪን ጉዳዩ ተቀይሮ ጦርነት ተከሰተ። አጂብ የሆነ ማለት በድር ዘመቻ በቃ ራሱን የቻለ ትምህርት፣ እያንዳንዷ ውስጡ ላይ ያለው ቂሳ ለኛ ፍቅርን፣ መሐባን፣ ውዴታን፣ መስዋዕትነትን፣ እውነት ብሎ መቀበልን ነብያችን ጋር ሰለላሁ ዐለይሂ ወሰለም ለሳቸው ደግሞ በሁሉ ነገር ባለው በመጨረሻው በሩሑ ራሱ ፊዳ ያደረጉበት ያን ሁሉ ደርስ የምንማርበት ራሱን የቻለ ታሪክ ነው። ይህ በድር ዘመቻ ላይ በእንደዚህ አይነት መልኩ ነው እነሱ 313 ከነሱ ውስጥ ይሄን ያለው፣ እነዛ ከ950 እስከ 1000 የሚሆኑ ወታደሮች ናቸው። ሙሉ ትጥቅ የታጠቀ ነው። ሙሉ ኃይሉን ተጠቅመው የወጡ ናቸው። የመካ ባላባት የተባለ የቀረ የለም። ማን ሲቀር? አቡ ለሃብ ብቻ ሲቀር፣ የነቢያችን ሰለላሁ ዐለይሂ ወሰለም አጎት እሱ ብቻ ሲቀር፣ ሌላው ትላልቅ የሚባሉ እሳቸውን አዛ ያደረጉ እንዳለ አለበት ውስጡ ላይ ተዘጋጅተው የወጡት። በቃ አዛ ካደረጓቸው ትልቁን አዛ የሚያደርግ የነበረው አቡ ለሃብ እሱ ብቻ ነው የቀረው። እሱም ደግሞ ምን አደረገ? የሱ ገንዘብ እዳ ያለበት ሌላ ሰው ነበረ። እኔን ወክለህ ውጣ አለው። እዳውን ይቅርታ አለዋለሁ ማለት ነው በእዳው ፋንታ። በእንደዚህ አይነት መልኩ ሰይድና ቢላልን አዛ ያደረገው ኡመያ ቢን ኸለፍ ላለመውጣት ፈልጎ ነበረ። መሄድም መገኘትም አልፈለገም፣ ፈርቶ የሆነ ነገር ብቻ ይነግረዋል። ሞቱ እኮ የደረሰ ሰው ይነግረዋል የሆነ ነገር፣ አልፈለገም ነበር። ነገር ግን ሌላኛው ደግሞ አዛ ሰይዳችንን ሰለላሁ ዐለይሂ ወሰለም በጣም አዛ ያደረገው፣ አንገታቸው ላይ ሱጁድ አድርገው እንትን የእንግዴ ልጅ የጣለባቸው ዑቅባ ኢብን አቢ ሙዓይጥ፣ ይሄ ኡመያ ቢን ኸለፍ ቢላልን ያሰቃየ የነበረው በተቀመጠበት እጣን መብኸራ ይባላል። ሴቶች ለባሎቻቸው ሲዘጋጁ የሚጨሱበት ነው፣ የሚታጠኑበት። እሱን ይዞ መጣና ይኸው በዚህ ታጠን አንተ ሴት ነህ ብሎ አስቀመጠለት። ለኡመያ ቢን ኸለፍ ሴት ነህ ከአንተ እዚህ ብትታጠን ይሻላል ብሎ ሲያስቀምጥለት ተናደደና ተነስቶ እሱም ወጣ። እንዴት እቀራለሁ ብሎ በእንደዚህ እየተሰደብኩ ብሎ ተነስቶ ወጣ። አንድ የቀረ ባላባት የለም። ሁሉም አላህ ሰብስቦ አመጣላቸው ሰይዳችን ጋር ሰለላሁ ዐለይሂ ወሰለም። ሰሃባውን ሰይዳችን አማከሯቸው። ያሰብነው ይሄ ነበር፣ የተከሰተው ይሄ ነው። እንደዚህ አይነት ጠላት ሙሉ የታጠቀ የተዘጋጀ እዚህ ቦታ ላይ ያሉ አሏቸው። ሰሃባም ቀልባቸውን የሚያስደስት አላህንም የሚያስደስት መልስ መለሱ። በዛ ሰዓት አብዛኛው የፈለጉት መሹራውንም ላይ የተፈለገው አንሳሮች ነበር የተፈለጉት። ለምን ሙሃጅሮች ስደተኞች ናቸው፣ አስለን ከሳቸው ጋር ነው የሄዱበት የሚሄዱት። እነዛ የመዲና ሰዎች ግን መዲና ውስጥ እስካለህ ድረስ ከራሳችንም ከልጆቻችንም የምንከላከለውን ነገር እንከላከላለን ብለው ስለነበረ ቃል የገቡት ወደ መዲና ሲሰደዱ፣ አሁን ግን ከመዲና ወጥተዋላ ውጪ ላይ ነው ያሉት። ውጪ ይዣችሁ ለጦርነት በየቦታው ይዣችሁ እሄዳለሁ የሚል ስምምነት አልነበረም። ያን ነገርን ለመፈተን ሰይዳችን ሹራ አደረጓቸው ሰለላሁ ዐለይሂ ወሰለም። ምን ትላላችሁ አሏቸው። አልሐምዱሊላህ አንሳሮቹም እነ ሰይድና ሰዓድ ብን ሙዓዝ ረዲየላሁ ዐንሁ ዓርሽ የተንቀጠቀጠለት ሲሞቱ ማለት ነው። ተነስቶ እኛን ነው መሰለኝ ደጋግመው ሀሳብ ስጡ ሀሳብ ስጡ ሲሏቸው እኛን ነው መሰለኝ የፈለጋችሁት አሏቸው አንሳሮች። ለምን ሙሃጅሮች እየተነሱ ነው። ሰይድና አቡበከር እየተነሱ አብረንህንን እንጋደላለን እያሉ ነው። እነ ሚቅዳድ እየተነሱ አብረንን እያሉ ነው። እሳቸው ግን ጥሩ መልካም ዱዓ ያደረጉላቸውና እስኪ ሀሳብ ስጡ ይላሉ። ለካ የፈለጉት አንሳሮቹ እንዲናገሩ ነው። ገባቸው። ሰይድና ሰዓድ ብን ሙዓዝ ተነሱና እኛን ነው መሰለኝ የፈለግ በእርሶ አምነን እውነት መሆናችሁን መስክረን በእንደዚህ አይነት መልኩ እኮ ነው የሄድ ነው ያለ ነው ማለት ነው። የፈለጋችሁትን ዝምድናን ቁረጡ፣ የፈለጋችሁትን ዝምድናን ቀጥሉ። እናንተ ለቆረጣችሁት እኛም ቆራጮች ነን። እናንተ ለቀጠላችሁት ቀጣዮች ነን። ነገውኑ ጠላትን ብትገናኙብን ምንም ችግር የለብን። ይሄን ፊት ለፊት ያለውን ባህርን ውጡ ብትሉን ቀጥ ብለን ለመውጣት ዝግጁ ነን። እኛ እኮ ገና መዲና ላይ ያሉ ሙሂቦች አሉ። መዲና ላይ ካሉት የበለጠ መሐባም የበለጠም ኢማንም የለንም እኮ። መዲና ላይ ያሉት የቀሩት እኮ ንግዱን ፈልገው ነው የሄዱት በሚል ነው እንጂ ጠላት እንደምታገኙማ ከጠላት ጋር እንደምትገናኙ ቢያውቁ ኖሮ ወደኋላ አይቀሩም ነበር እኮ። የበለጠ ፍቅር የበለጠ ኢማን ያላቸውን መዲና ላይ ወንድሞቻችን ትተን የመጣ ነው ብለው ቀልባቸው የተደሰተበት የሰይዳችን ፊት የፈካበትን መልስ በእንደዚህ አይነት መልኩ ሲመልስላቸው የዛን ጊዜ አላህ ቃል ገብቶላቸዋል እኮ፣ አላህ ቃል ገብቶልኛል ብሎ ቢሻራውን ነገሯቸው። ወይ ንግዱን እንደማገኝ ወይ ጦርነቱን እንደማሸንፍ ይሄን ቃል ገብቶልኛል። إما العير وإما النفير፣ ወይ ግመሎቹን የንግዱን ግመል ወይም ደግሞ እነሱን አድናለሁ ብሎ የመጣውን ወታደር አላህ ቃል ገብቶልኛል ቢሻራውን ብለው በእንደዚህ አይነት መልኩ ወደ ጦርነቱ ሄደው ገቡበት።